Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ያላችሁበት እንደምን አላችሁልኝ? ዛሬ በጣም ለየት ያለ ፕሮግራም ይዤላችሁ ነው የቀረብኩት። ይህ ፕሮግራም ሙሉኩ ኒል ወይም የአባይ ንጉሶች ተከታታይ የሆነው አንዱ ፕሮግራም ነው። በዚህ ፕሮግራም ዛሬ የማቀርብላችሁ ለየት ያለው ነገር ከመናገሬ በፊት ብዙ ሰው እንዲገባ ስለምፈልግ ብዙ ወንድሞችና እህቶችን መጋበዛችሁን ቀጥሉ። ከዛ በኋላ እናወራለን። በነገራችን ላይ ያለሁት እዚህ ደስ የሚል መናፈሻ ላይ ይህን ፕሮግራም ለመስራት ግዴታ ውሃ ያስፈልገናል። ስለ አባይ ጉዳይ ስለምናወራ ውሃ ያለበት ቦታ ካልመረጥክ ተብዬ ውሃ ያለበት ቦታ ነው የመረጥነው። እዚህ ጋር የምታዩቸው በጣም ውድ የሆኑ ወንድሞች አሉ፣ አብረውኝ እየመጡ ነው። ስለዚህ እስኪ ለምን ተገናኘን፣ ምንድነው ያሰብነው፣ ዛሬ አንድ ቁም ነገር ይዘንላችሁ ቀርበናል። ሁላችንም በደንብ እንወያያለን። ደከማችሁ እንዴ ሰዎች?
አልደከመንም። ድካም የለም።
እንዳልደከማቸው ነው የምገምተው። እዚህ ጋር አንዲት ማረፊያ ነገር ፈልገን ቁጭ ብለን እንድንጫወት ነው የፈለግነው። በተቻለ መጠን ብዙ ወንድሞች እህቶችን ጋብዙልን። ከዛ ፕሮግራማችንን እንጀምራለን። Share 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 በደንብ። እዚህ ከኋላ like like subscribe ይላል አለባቸው። አስተዋውቁ እስከዛ።
አንተነህ።
አለባቸው፣ አንተነህ፣ በላቸው፣ sorry በላቸው አለ። እዛ ጋር ማን ያለው?
አዚዝ።
አዚዝ አለ፣ ወንደሰን።
ወንደሰን አለ ከኋላ።
ዛሬ እንደዚህ በዛ ብለን የመጣ ነው። እዚች ጋር አሪፍ ወንበር ይታየኛል። ምን ይመስላችኋል? እዚህ ጋር ብንቀመጥ? በቃ እዚህ ጋር ብንቀመጥ ደስ ይለኛል። ቁጭ በሉ። በመጀመሪያ እዚህ ጋር ያሉትን ወንድሞቼን ላስተዋውቃችሁ። ራሱን ያስተዋውቅልኝ። ፊትን ትንሽ ከፈት አድርጋ አሳያቸው፣ በኋላ ሌላ ሰው እንዳይመስል። ችግር የለም።
Okay፣ እኔ ስሜ አዚዝ ሲራጅ ይባላል። እዚህ ዋሽንግተን ዲሲ አካባቢ ነው የምኖረው።
Okay፣ እዛ ጋር የቆሙት ሰው?
እኔ ደግሞ ወንዱ ኃይሉ እባላለሁኝ። ያው እዚህ የቨርጂኒያ ነዋሪ ነኝ።
Okay።
እኔ በላቸው ወልደ ማርያም ሀረር እባላለሁ። ቨርጂኒያ ነው የምኖረው።
Okay፣ ድምጻችሁን ከፍ አድርጉት በደንብ እንዲሰማችሁ። እነሱ አንዳንድ ዛሬ የዋና የተገናኘንበት ወንድሞቼ እህቶቼ፣ ዛሬ በዋናነት የተገናኘንበት ፕሮግራም እንዳልኳችሁ ከአባያችን ጋር በተያያዘ የሀገራችን በአሁኑ ሰዓት ከተያያዘችው የድህነትን የመዋጋት እና የእድገት መንገዶች ከሆኑት አንደኛውና ትልቁ የአባይ ጉዳይ ነው። በዚህ ላይ በጣም ሁላችንም በሚባል ደረጃ የምንስማማበት ጉዳይ ነው። ነገር ግን ትልቁ ጥያቄ ያለው ለዚህ ለተስማማንበት ለትልቁ የልማት ቦታ ምን እያደረግን ነው? የ positive የሆነ አንድ ልናሳርፈው የምንፈልገው የሆነ የጣልነው አሻራ ምን አለ የሚል ነው። ባለፈው ታስታውሱ ከሆነ ትንሽ ጠቆም አድርጊያችሁ ነበረ። ለምን በተለያየ ባለንበት በማህበር ደረጃ፣ በመስጂድ፣ በቤተክርስቲያን፣ በተለያዩ ቦታዎች ላይ ያሉን ማህበራቶችን አስተባብረን ይህንን የአባይ ግድብ ወደፊት ለማስኬድ እና በተባለው ጊዜ በ2015 ሪባኑን ለመቁረጥ ሁላችንም እንድንችል ገንዘብ በጣም ያስፈልጋል በዚህ ጉዳይ ላይ ፕሮጀክቱን ለመግፋት። ስለዚህ ሁላችንም ባለን አቅም በዚህ ጉዳይ ላይ መሳተፍ አለብን የሚል ሀሳብ አቅርቤም ነበረ። እንደዚሁም ሁላችሁም share ታደርጉኝ ነበረ። እዚህ ጋር ወንድሜ በላቸው በጣም ቅርብ የሆነ ጎረቤቴ ነው። በተለያዩ ሁኔታዎች እንገናኛለን። በበዓላት እሱ ይጠራኛል፣ እኔ ጋር ጠራዋለሁ። እንገናኛለን በተለያዩ ሁኔታዎች ሲገባ ሲወጣ ስንሄድ ምናምን። እና በአጋጣሚ መጥቶ አንድ ማህበር አለን እና ይህን ማህበር ትንሽ ሰብሰብ ብለን በአባይ ጉዳይ ላይ የምትሰራውንም ነገር እያየን ስለሆነ እንዲሁ ለመርዳት ያህል በአቅማችን ባለችን ትንሽ ስብስብ የሆነ ያህል ብር አዘጋጅተናልና እሱን ልናስረክብ እንፈልጋለን ለኢትዮጵያ ብለውኝ እነሆ ዛሬ ከኔ ጋር ተገናኝተዋል። በመጀመሪያ ትንሽ ስለ ማህበሩ፣ ስለ አጀማመራቸው፣ እንደዚህ አይነት ስብስብ እንዴት ጀመሩ ምናምን የተወሰነ ነገሮች ይነግሩንና ከዛ በኋላ ወደ ገንዘቡ ይዘውት እንዳይሄዱ ያው ይዤ ገንዘቡን ተረካክበን ይሄዳሉ። እስኪ ለማንኛውም ወደ ድርጅቱን just ማለት ማህበሩን ወይም አብረው የሚገናኙበት ማህበር ምንድነው፣ እንዴት እንደዚህ አሰቡ ምናምን የሚለውን ከራሳቸው በተራ በተራ እንሰማለን። ከወንድሜ አዚዝ እንጀምር። Okay.
Thank you. መጀመሪያ ወደ ማህበሩ ወይ ደግሞ ስለኛ ወደኛ ከመግባታችን በፊት ምንድነው መናገር የምፈልገው ነገር ቢኖር ይህንን የአባይን ጉዳይ ሁላችንም የምናውቀው ነገር ነው። የሀገራችን ጉዳይ ነው። አባቶቻችንም እኛም ቤተሰብም ሁላችንም የምንመኘው ትልቅ ነገር ነው። ያንን ነገር እንደገና ደግሞ የማድረግ እዛ ላይ ለሚደረገው ፕሮጀክት የማውጣት ያለማውጣት የእያንዳንዳችን በኢትዮጵያዊነታችን የሚጠበቅ ጉዳይ ነው እና ይሄንን ነገር በየግላችን በየምናምን ብዙዎቻችን ብዙ ነገር እናደርጋለን። ግን ደግሞ በዚህ አጋጣሚ ሲባል ደግሞ ጓደኛማቾች አንድ ወቅት ተሰባስበን ባለንበት ጊዜ እስቲ ይህችን ደግሞ በግል እናደርጋለን ደግሞ በጋራ ደግሞ እስቲ አናደርግም በሚል ወንድሜ በላቸው ሀሳቡን አንስቶ እንደዛማ ከሆነ ደስተኛ ነን ብለን ነው ያደረግነው። እና በዚህ አጋጣሚ በእውነቱ እናንተን በአማርኛ ተናጋሪውና በአረብኛ ተናጋሪው መሀል ያለውን gap bridge ለማድረግ የምታደርጉት ጥረት፣ ያደረጋችሁትም ጥረት በእውነቱ እጅግ የሚያስደስት ነገር ነው። እንደገና ደግሞ success ኡም successful እንዲሆን ካደረጉት ነገሮች አንዱ ነው ብዬ ነው የማምነው። እና መጀመሪያ ስለ ራሳችን ከማውራታችን በፊት እናንተን ለማመስገን ነው። ያው okay.
Okay አዚዝ፣ ትንሽ ማህበሩ just ስም አለው ዝም ብላችሁ ብትነግሩን ወይ አንዳችሁ።
አዎ።
Okay በላቸው። Okay.
በጣም አመሰግናለሁ። እኔ በላቸው ነኝ በድጋሚ እዚሁ ቨርጂኒያ የምኖር እና ማህበራችን የኬንያ ማህበር መጀመሪያኛ መሰረቱ ከኬንያ የነበርን ጓደኛሞች እዚህ አሜሪካን ላይ ተሰባስበን እንግዲህ last over 20 years ማለት ነው እንገናኛለን። በምናደርገው መገናኘት ብዙ መልካምን ነገር እናደርጋለን። የቆየ መሰባሰብ ስለሆነ ማለት ነው። እና ባጭሩ የኬንያ ልጆች እንላለን እንጂ ከኛ ጋር አሁን ማህበርተኛ ሆነው ኬንያ ግን ያልነበሩ የእኛን መሰባሰብና መልካም ነገር አይተው፣ ለምሳሌ እዚህ ከጎኔ አንተነና ወንድዬ ከኔ በኋላ ያለው ኬንያም ያልነበሩ ናቸው። ግን የእኛን ማህበር ወይም መሰባሰብ ወይም በጎ ነገር አይተው የእኛ ማህበር አባል ሆነው ይኸው እንግዲህ ለአመታት አንድ ላይ ሆነን የምናደርገው ማንኛውንም መልካም ነገር ብዙ ነገር ነው የምናደርግ ያለ ነው። አንዳንድ ጊዜ የሚወራም አለ ማይወራም አለ እና አሁን ግን የተገናኘ ነው ምንድን ነው ሀሳብ መጣ። በመጀመሪያ ከሁሉ ነገር በፊት ግን ኡስታዝ ጀማልን በጣም እናመሰግናለን። ይሄንን ነገር የአባይን ጉዳይ ትልቅ ቦታ አስይዞ በማስተርጎም ብዙ ነገር እኛ መቼም ብዙ አረብኛ መናገር የማንችል ኢትዮጵያኖች ብዙ ነገር እንድናውቅ እንድንረዳ አድርጎ ቀን ከሌት እየሰራ ያለ ትልቅ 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 ኢትዮጵያዊ ነው። በጣም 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 ነው እኔ መቼም በማህበራችንም በኢትዮጵያ ሕዝብም ስም የማመሰግነው ትልቅ ስራ እየሰራ ነው ያለው እሱ በጣም እናመሰግናለን። ሌላው እኛም ምን እናድርግ ብዙ ስንሰማም እዚህ ብንኖርም ኢትዮጵያ ያለውን ነገር ብዙ ነገር እንሰማለን። ጫማ ጠራጊ፣ ሎተሪ የሚያዞሩ፣ ችግረኛ የሆኑ እናቶች በጀርባቸው ላይ እንጨት ተሸክመው የሚሄዱ ሁላ በአባይ ላይ ብዙ ነገር ስራ እየሰሩ መሆናቸውን ብዙ እንሰማለን። ግን ሁላችንም በየግላችን የምናደርገውን እናደርጋለን። ግን ይህንን ነገር እኛስ አንድ ይሄ ስብስብ አለን፣ ሌላም ያደረግነው ብዙ ነገር አለ። አሁንስ ምን እናድርግ በሚለው ተነሳስተን ተነጋግረን ተወያይተን አቅማችን የሚችለውን ትንሽዬ ነገር እኛም ለአባይ በአባይ ላይ በሚደረገው በዚህ construction ስራ ላይ እኛም የበኩላችንን አድርገን እኔም በኢትዮጵያ በሚደረገው የአባይ ግንባታ ላይ እኔም አስተዋጽኦ አድርጌያለሁ የሚለውን ነገር ከዚሁ በመነሳት ትልቅ ነገር ወደፊትም ቢሆን የማይረሳ ነገር ስለሆነ ይህን ነገር እንግዲህ ሌላውም ተነሳስቶ group ም ይሁን ጓደኛሞችም ይሁን ጎረቤትም ይሁን እንደዚሁ እየተነሳሳ መልካምን ነገር ብናደርግ አገራችንን ወደፊት አንድ እርምጃ የምናራምድበት ነገር ይሆናል ማለት ነው። እንግዲህ ስላዳመጣችሁኝ አመሰግናለሁ።
Okay፣ በጣም ነው የማመሰግነው። ቀጣይ እስኪ ወንድሜ ስም ጋር ጀምሮ ማለት ነው።
እሺ፣ በቅድሚያ እድሉን ስላገኘው በጣም አመሰግናለሁ። ስሜ አንተነህ ጌታቸው እባላለሁ። በዚሁ በሰሜን አሜሪካ በዋሽንግተን ዲሲ አካባቢ ነው የምኖረው። በእውነቱ ለዛሬ ለዚህ ለተቀደሰ ዓላማ እዚህ ቦታ ላይ መጥቼ ይሄንን ነገር ከጓደኞቼ ጋራ እንድሳተፍ ላደረግከን ለአንተም በጣም ትልቅ ምስጋና አቀርብላለሁ። ምክንያቱም ይሄ ነገር እኛ show up ልናደርግ ፈልገን ሳይሆን ሌሎችም እንደዚሁ በትንንሹ በትልልቁ ያሉትም የቻሉትን ያህል ለሀገራቸው በቅርቡ የምናስታውሰው ግድቡ የኛ ነው የሚለውን ሙዚቃ እንደሰማ ነው፣ ይሄ ግድብ የኔ ነው በሚለው ዓላማ ወንድማችን በላቸው ማህበሩን አስተባብሮ ማህበሩ ይህንን ገንዘብ እንዲሰጥና ማህበሩ አባላት በሙሉ በአንድ ድምፅ እሺ ብለው እችን በዚህ አስከፊ ሰዓት ሁላችንም በአሁኑ ሰዓት ያለንበትን ደረጃ እናውቃለን። ምንም በአሜሪካ ብንኖርም ነገር ግን ከኛ ያ ይበልጥብናል፣ ሀገራችን ያለው ችግር ይበልጣል በማለት ይህንን ነገር ለማድረግ ችለናል። በእውነት ይሄ ትልቅ ነገር ሆኖ ሳይሆን ማህበሩ ሀሳብ በሀሳብ የሚቆምም አይደለም፣ ወደፊትም የሚቀጥል ነው። በሀሳብ ደረጃ የተነሳና ለጊዜው ተብሎ ይሄንን ነገር ያደረግነው ነው። እኛ የዚህ ማህበር አባል ስሆን እኔ ለ20 ዓመት ከነዚህ ወንድሞቼ ጋር ቆይቻለሁ። ግን ያው የሚሰሩት ስራ ሁሌ ስለሚያስደስተኝ በለቅሶም በሀዘንም በደስታም በሁሉም ነገር በሰርጉም በምኑም የቻሉትን ያህል ትልቅ ማህበር ሆኖ ሳይሆን የተወሰነ ጓደኛሞች ማህበር ስለሆነ የሚሰራው ስራ በጣም ያስደስታል። ይሄንንም ደግሞ ከልብ ሲያደርጉትና ሳደርግ በግሌ የተሰማኝን ደስታ ልገልጽ እፈልጋለሁ። አመሰግናለሁ።
ሌላው እንደዚሁ ዛሬ ከማህበሩ ወንድሞችና እህቶች መካከል ብዙዎቹ ያው በዚህ ፕሮግራም ላይ ሁላቸውንም ብናገኛቸው ደስ ይለን ነበረ። ግን የተወሰኑትና ሌሎቹም እህቶችም የመሳሰሉት እንደ የተወሰናችሁት ከተናገራችሁልን ይበቃል። እኛ ዋናው የምንፈልገው መልእክቱን እንጂ በዚህ ላይ እንዲያረግን ብለን መናገሩም በጣም ማለት በዚህ መልኩ እንዲሰፋ አልፈለጉም። ይሄም አንዱ የኢትዮጵያዊነት አንዱ ጥሩ ነገር ነው። ደብቀን ነው የምንሰጠው። ይሄ ትልቅ ነገር ነው። ግን ይህንን ፕሮግራም እንደተባለው ቅድም የፈለግነው ዋናው በተለያዩ ቦታዎች ላይ በተለያዩ ሁኔታዎች የተለያዩ ማህበራቶች ይቋቋማሉ። ማህበራቶች አሉ። ተደስተው በልተው ጠጥተው የሚለያዩ አሉ። ግን ከዛ ከማህበሩ ጀርባስ አንዳንድ ቁም ነገሮች ይሰሩበታል ወይ ሲባል የሚሰሩ አሉ፣ ማይሰሩ አሉ። ስለዚህ ለማይሰሩት እንደዚህ ማድረግ ይቻላል የሚለውን መልእክት ለማስተላለፍ ነው ዋና የተፈለገው። ስለዚህ ወንድሜ ወንደሰን ደግሞ እስኪ ስለ ማህበሩን መቼ እንደተቀላቀለና እንደዚሁም ደግሞ በዚህ ጉዳይ ላይ የተሰማውን ነገር እሱም ይነግረናል ማለት ነው።
እሺ፣ ስሜ ወንዱ ኃይሉ እባላለሁኝ። እኔም እዚሁ በዋሽንግተን ዲሲ አካባቢ ነዋሪ ነኝ።
ይሄ ማህበራችን ስሙ ኬንያ ማህበር ይባላል። የኬንያ ማህበር እኔ ከኬንያ የመጣው አይደለሁም፣ ግን የኬንያ ማህበርን የመሰረቱት ከኬንያ የመጡ ልጆች ናቸው። ቀደም ሲባል ተጠቅሷል። በጣም ቆንጆ፣ በጣም ጥሩ ማህበር ነው። ማህበሩ ኢትዮጵያን ይወክላል ማለት ይቻላል። ከእያንዳንዱ የኢትዮጵያ ክፍል የመጡ ልጆች ናቸው ያሉበት። በጾታ፣ በሃይማኖት፣ you name it፣ በሁሉም አይነት የተለያዩ አይነት ሰዎች ናቸው። ግን ይሄ ማህበር እኔ የተወሰነ ጊዜ በተለያየ ጥሪ ውስጥ ስጠራ ስመጣ ሳየው በጣም appreciate ያደረግኩት ማህበር ነበር። ምክንያቱም ኢትዮጵያን የሚወክል ነው። ሁላችንም ኢትዮጵያ ኢትዮጵያ የምንላትን የሚወክል አይነት ማህበር ነው እና ስንገናኝ ሁልጊዜም ስለ ኢትዮጵያ እናወራለን። በዚህ አጋጣሚ ደግሞ ይሄ የአባይ ጉዳይ ሲመጣ የዚህ ዩቲዩብ ተከታታይ ነበርን። ሁላችንም በጣም ብዙ ነገር እንሰማለን፣ ቋንቋውን አንሰማም። ይሄ ወንድማችን በጣም ብዙ ነገሮችን እንድንማር አድርጎናል። በጣም ተደስተናል። በጣም እናየው ነበረ እና ያው ወደፊትም ሊደገፍ የሚገባ ልጅ ነው። በጣም ጥሩ ጥሩ ኢትዮጵያውያኖች አሉን ብለን ከምንላቸው አንዱ ጥሩ የሆነ positive የሆነ ነገሮችን እንዲሆኑ፣ አገሪቷ እንድትረዳ፣ እንድንራመድ፣ እንድናወራ ብቻ ሳይሆን ያለንን ትንሽ ነገር እንድናደርግ አስተዋጽኦ አለው። በጣም ትልቅ አስተዋጽኦ አለው እና የማህበራችን መሪ ደግሞ አቶ በላይ ናቸው። አቶ በላይ ወንድሜ፣ እሱ ደግሞ እንደዚሁ ከእሱ ጋር ባለው የቅርብ ግንኙነት ይህንን ነገር እንድንገናኝና በዚህ አጋጣሚ እኛ የምናደርገውን ነገር እኛ ኢትዮጵያዊነት አለን፣ ኢትዮጵያውያን እንወዳለን የምንል ሰዎች እስቲ ምን እናድርግ የሚለውን እስቲ እንጀምር ነው እንጂ በእርግጥ ይህን አድርገን ጨረስን ማለት አይደለም። ግን ስንጀምር ሌሎቹንም ሰዎች በዚህ ውስጥ እንዲካተቱ፣ ከኛ ጋር አጋር የሚሆኑ፣ በበጎነት፣ በልዩነት ሳይሆን በበጎነት የምንለውን ነገር እንደው በጥቂቱ እንጀምረውና ሌሎችም ብዙ ሰዎችን አጋር እናመጣለን፣ መለወጥ እንችላለን፣ እናድጋለን የሚባለውን ነገር መድረስ እንችላለን የሚል እምነት ስላለን ነውና እዚህ ጋር የደረስነው። በጣም ነው የማመሰግነው ይህንን ፕሮግራም። እኛም እንግዲህ ወደፊት እንቀጥላለን።
Thank you በጣም ወንድዬ። ሌላው እዚህ ጋር ማለት የምፈልገው ነገር ሁላችንም እዚህ ጋር ወንድሞች ባሉበት፣ በነገራችን ላይ በጣም share አድርጓት ይህችን ነገር፣ ብዙ ወንድሞችና እህቶች እንደ ምሳሌነት ሊማሩበት ይገባል ብዬ የማስበው ፕሮግራም ነው። እንግዲህ የኬንያ የተባለው ከኬንያ ከኢትዮጵያ ወደ ሌላው የተለያዩ Europe ም ሆነ አሜሪካ ለመሄድ አንዳንድ ወንድሞችና እህቶቻችን በኬንያ በኩል ያልፋሉ። ከነሱ ውስጥ ብዙዎች በሚባሉ ደረጃ ያሉት ከኬንያ አካባቢ በኩል የመጡ ወንድሞች ናቸውና አንዳንዶቹም ሌሎች እንዳለው እዚህ ላይ እንደሰማነው የተቀላቀሉ አሉ እዚሁ ማህበሩን ወደው። እኔም ዛሬ ተቀላቅያለሁ ማህበሩ ላይ። ስለዚህ ከማህበሩ ያለፈበትን ሳይረሳ እዛ አካባቢ መምጣት ያልቻሉ፣ process ኣቸው ረዝሞባቸው በጣም የሚጨናነቁ ወንድሞች እህቶችን ለምን አንረዳቸውም የሚል ውስጡ ያ አይነት አጀንዳ አለበት። በጣም ደስ ካለኝ ደግሞ ውስጡ ስብጥር ነው። ከተለያዩ ዘሮች፣ ከተለያየ ሃይማኖት የተለያዩ ሰዎች አንድ ላይ የሚኖሩበት ነው እና በዚህ ማህበር ውስጥ ለምሳሌ በፋሲካ፣ በረመዳንና አንደኛው ምንድነው? በአዲስ ዓመት፣ ሶስቱን አንደኛው የጋራ ነው አዲስ ዓመት። ፋሲካ የክርስቲያኖች በዓል ነው ወይም የክርስቲያኖች ረመዳን ዒድ ነው። የሙስሊሞች ደግሞ የረመዳን ዒድ ደግሞ የረመዳን ራሱ ነው። ስለዚህ በእነዚህ ወቅቶች ኢትዮጵያ ላይ ጾመው መፈሰኪያ የሌላቸው ወይም ደግሞ እየጾሙ ማፍጠሪያ የሌላቸው ደግሞ ሙስሊሞች እንደነዚህ አይነት ወገኖችን ለምን አንደርስላቸውም የሚልም ውስጡ አለበት እና የተለያዩ ነገሮች ይሰራሉ። ያንን ሁሉ መዘርዘር አልፈለግንም። ነገር ግን አሁን ላይ ዛሬ በዚህ ሰዓት ላይ ወንድሞች ባለው ቁጥራቸው $5,000 አዘጋጅተው ለኢትዮጵያ የህዳሴ ግድብ የተወሰነች ያህል የተወሰነ ነገር አሻራችንን መጣል እንፈልጋለን ይላሉ። በነገራችን ላይ ብዙዎቻችን ቦንድ ገዝተን ሊሆን ይችላል። በተለያየ አይነት መልኩም እርዳታ ሰጥተንም ሊሆን ይችላል። ይሄው ማህበር ውስጥ ያሉት ወንድሞችም ይህንኑ ጥያቄ ጠይቄያቸው የተወሰኑት ቦንድ ገዝተዋል፣ ሁሉም በሚባል ደረጃ። ምክንያቱም ሁላችንም ቦንድ መግዛት ላይ ምንም ችግር አልነበረብንም። ግን በጣም የሚያስደስተውና ለየት የሚያደርገው ግን ይህንን ስብስብ ይህንን እርዳታ የሚሰጡት ከቦንድ ጋር የተያያዘ አይደለም። Donation ነው። ሙሉ በሙሉ እርዳታ ነው። በቃ ሙሉ በሙሉ ለግድቡ የሚውል የሆነ እርዳታ ነው።
በዚህ አጋጣሚ ይህንን እርዳታ አምባሳደር ፍጹም አረጋ እዚህ የኢትዮጵያ ዴሞክራሲያዊ ሪፐብሊክ የዋናው የሙሉ ባለስልጣን አምባሳደርን ዛሬ ጠዋት ደውዬላቸው እኛ እንደዚህ እንደምናደርግ ፕሮግራም ነግሬያቸው ነበር። በአጋጣሚ ከአዲስ አበባ ወይም ከኢትዮጵያ በቅርቡ ስለመጡ ልናስቸግራቸው አልፈለግንም ነበር። ግን ቢሆንም ገንዘቡን ለኤምባሲው ነው የምናስረክበው። ስለዚህ በሰሞኑ ከአምባሳደር ጋርም ተገናኝተን ርክክቡን በምናደርግበት ወቅት የምታዩት ይሆናል ኢንሻአላሁ ተዓላ። ስለዚህ በዚህ አጋጣሚ እንዲሁ እንደ ጭውውት አድርጌ ማለት እነሱም እንዲነግሩኝ ማህበሩ ላይ ያለው ስብጥር ላይ ምን ችግር ገጠማቸው? ለምሳሌ እኛ ለምንድን ነው አብረን መብላት፣ አብረን መጠጣት፣ አብረን ሃይማኖቱን እንዳከበረ አዚዝ ከነሱ ውስጥ አለ። ስለዚህ የሆነ ፕሮግራሙ ላይ ሰላት ሲደርስበት ሊሰግድ ይችላል። ማንም ሰው እስካልነካው ድረስ ሃይማኖቱ የግሉ ነው። ስለዚህ በጋራ ግን የጋራ የሆኑ ነገሮችን በዘርም በምንም ተለያይተን መስራት እንችላለን። ይሄ ነው በቃ እንትናችን። እኔና በላቸው ጎረቤት ነን። የሱንም የኔንም መብት እስካከበርኩ ድረስ ባለፈው ጊዜ የነገርኳችሁ እህት ሁሌ የማትረሳኝ ቆሻሻ ይዤ ስወጣ ሲደፋብኝ የለቀመችልኝን ክርስቲያን እኔ እንዴት ብዬ ነው ልጠላት ምችለው? እንዴት ብዬ ነው ከአይምሮዬ ውስጥ ላወጣት ምችለው ብዬ ሁሌ የምነግራችሁ ነገር አለ። አስተዳደጋችንም እንደዛ ነው ጉርብትና ላይ። ስለዚህ ትምህርት አንፈልግም። ይሄ ተፈላስፎ ዲግሪ ይዣለሁ ብሎ ዶክተር ነኝ ምናምን ብሎ አንዳንዴ በጣም ያ ነገሮችን complicated የሚያደርግ የሚያወሳስብብን ነገር አንፈልግም። የራሳችን ህይወት ራሱ በቂ ተሞክሮ ይመስለኛል በጋራ ሆነን በሀገራችን ላይ የጋራ ነገር ለመስራት። ስለዚህ ይሄ በቂና ጥሩ የሚታይ ምሳሌ ነው ብዬ ነው የማስበው። ምናልባት ወንድሞቼ አንዳንድ የሚሉት ነገር ካለ በዚች እንደዚህ መናፈሻው ላይ እየተጨዋወትን ደስ ብሎን መጨማመር ትችላላችሁ። አዚዝ
Okay.
ባለህ ለምሳሌ በስብስብ ውስጥ ከሚያስደስቱ ነገሮች፣ ከምታደርጓቸው አንዳንድ ነገሮች፣ ከሚያዝናኑ ነገሮች ደስ የሚልህን ነገር ማለት ትችላለህ።
Okay፣ በእውነቱ ምንም ነገር ሰው ተሰባስቦ በሚያደርግበት ጊዜ ትልቅ ለራስም ለሌላውም የሚተርፍ ነገር አለ። እንደተባለው እዚህ ሀገር እኛ ተሰባስበን መጀመሪያ ላይ ጓደኛማቾች ሆነን አብረን በወር አንድ ጊዜ እየተገናኘን ስንበላ ስንጠጣ የነበረን አላማ በሙሉ እዛ ኬንያ ላይ ያሉ ሰዎችን መርዳት ነበረ። ግን ህይወት ይቀየራል፣ ህይወት ያድጋል። ህይወት አገባን፣ ወለድን፣ የወለድናቸው ልጆች አደጉ። አሁን ከማህበር አልፎ እውነቱን ለመናገር ቤተሰቦች ነን እና አብዛኞቻችን Thanksgiving ም አመት በዓል ሲሆን ሌላም አመት በዓሎች ሲሆኑ በእንትንም አጋጣሚ ከቤተሰቦቻችን አስቀድመን እዚህ ነው የምንገናኘው እና እኛ ራሳችን ቤተሰብ ሆነናል። ትልቁ ነገር ግን ከኛ አልፎ ደግሞ እኛ የወለድናቸው ልጆች ዛሬ የእኛን ፍቃድ ሳይፈልጉ እነሱ ናቸው ተገናኝተው እየተጫወቱ ያሉት። እና ምንድን ነው የእኛ መገናኘት ለእኛ ብቻ አይደለም የጠቀመው ወይ እንደገና ደግሞ ለተገናኘንበት አላማ ብቻ አይደለም የተጠቀመው እና ጥቅም አለው ሰዎች ሲገናኙ። ግን ደግሞ መሰባሰብ ደግሞ የሚፈጥረው አጋጣሚ አለ። በተለያዩ ጊዜ ችግሮች ሲፈጠሩ እነኛን ችግሮች ለማውራት ሰዎች ያ ግንኙነት እየፈጠረላቸውን አጋጣሚ ተጠቅመው ያንን ነገር በሚችሉት መልኩ ለመፍታት ይሞክራሉ። So ግንኙነቱ እኛን ለዛ ነው ያደረገው። አንድ ነገር መጨመር የምፈልገው አሁን እኛ እዚህ ጋር የምናወራው እዚህ ዲሲ አካባቢ የምንኖር ከኬንያ የመጣን ልጆች ነው እንጂ በየስቴቱ በየሌላ ዓለሙ ያሉ በጣም ትልልቅ ነገሮችን የሚያደርጉ የኬንያ የወጡ ልጆች አሉ። እና even በየበረሃው የቀሩ፣ በየከተማው የቀሩ፣ ከዛሬ 25 ዓመት፣ 28 ዓመት፣ 30 ዓመት በፊት የወጡትን ራሱ እየፈለጉ እያስፈለጉ በስማቸው account እየተከፈተ እነኛን ሰዎች በጣም ውስብስብ በሆነው የ immigration process ውስጥ እውነቱን ለመናገር ኃላፊነት ወስደው በጣም ብዙ ሰዎችን ወደዚህ ወደ ተሻለው አምጥተው እኛም የቀመስነውን ህይወት ደግሞ እነሱም እስቲ ይቅመሱ ብለው ደግሞ ጠዋት ማታ የሚሰሩ የሚደክሙ አሉ።
በተለያዩ ቦታ ላይ ያሉት ስንሰባሰብ አንድ አይነት አይደለም የምናደርገው። አሁን እኛ ይሄንን አባይ ብለን ስናወራ እዚህ አካባቢ ያለነው ነው ያደረግነው እና ያው ያለችንን አቅማችንን ደግሞ ስናደርግ ያው ይሄ ሁሉ ከኬንያ የመጣው ሰው ተሰብስቦ አይደለም እቺ ብር የመጣችው። እና ያው መሰባሰባችን ጥሩ ነው። መሰባሰብ ጥሩ ነገር ነው። አንድ ነገር እንደገና ደግሞ ለመናገር ምንድን ነው፣ በዚህ ስብስብ መሀል ያየሁት አንድ ነገር ቢኖር ምንድን ነው፣ ስብስቡ ሃይማኖትን፣ ፖለቲካንና ሌላ ሌላ የዘር ምናምን ነገሮችን አናወራበትም፣ discuss ም አናደርግበትም። ከነኚህ ነገሮች የወጣ ነው። ሌላው ነገር ገንዘብን ብዙ አጠራቅመን ትልቅ ቦታ ወይ እንደገና በማህበር ስም እንዲደረግም አንፈልግም። እኛ የምንፈልገው መሰባሰቡን ነው። ስንሰባሰብ የሆነ ነገር አስፈላጊ በሚሆንበት ሰዓት ለዛ ነገር ሁሉ እናደርጋለን እና ከምናደርጋቸው ነገሮች አንዱ እንደገና ደግሞ ይኸው እቺ ደግሞ ትንሿ ደግሞ ያው አባይ የራሳችን ነው። ነገ ተነገ ወዲያ ኢትዮጵያ ብንሄድና የአባይ ግድብ ካለቀ በኋላ እንጎበኛለን ብንል እዛ አባይ ግድቡ ላይ በምቆምበት ጊዜ የእኔም 10 ሳንቲም እኮ እዚህ ውስጥ ገብቷል ብሎ ማለቱ ለእኔም ቢሆን ትልቅ እውነቱን ደስታ የሚሰጠኝ ነገር ነው እና ይህን በዚህ ላይ በማድረጋችን ሁላችንም ደስተኞች ነን። እስቲ እንግዲህ ሌሎቻችሁ የምትጨምሩት ነገር ካለ።
Yeah, free ሆኑ አውሩ በደንብ።
Okay, actually, yeah, እኔ እንግዲህ እኔ እንደገለጽኩት እኔ ያው ይህን ማህበር ከተቀላቀልኩኝ at least ወደ አንድ 7-8 ዓመት ይሆነኛል።
Wow, አርጅተሃል።
Yeah, it's been a while, yeah. እንዳልኩት እንግዲህ ማህበሩ በጣም ጥሩ ነው። በጣም ኢትዮጵያዊነትን የሚያሳይ ነው። አሁን ሁላችንም ብለነዋል። በዚህ አጋጣሚ ግን ያው ኢትዮጵያዊ ኢትዮጵያዊ ስንል ሁል ጊዜ ኢትዮጵያ ስትጎዳ ይቆረቆረናል። ኢትዮጵያ ጥሩ ነገር ሲፈጠርላት ደስ ይለናል። ግን እነኚህ ነገሮች ላይ እንዴት አድርገን እንሳተፋለን? በየቦታው ስንገናኝ አውርተን መተው ነው ወይንስ እንደው የሆነች ነገር ማድረግ ነው የሚለው ነገር አንዱ ትልቁ ነገር ነው። እና አሁን ብዙ ጊዜ የምናሳልፍባቸው ነገሮች በተለይ በልዩነታችን ላይ በጣም አጉልተን የምናሳልፋቸው፣ የምንወያያቸው ነገሮች፣ የምናወራቸው ነገሮች አሉ። የትም የሚያደርሱን ነገሮች አይመስሉኝም። እኔ በእኔ አመለካከት አንድነታችን፣ ፍቅራችን፣ መተባበራችን ግን at least ጠብታ አለው ለእድገታችን እና ያችን ጠብታ ከፈጠርን እኛም የራሳችን contribution አለን ማለት ነው። ያንን contribution እንዳልነው እንግዲህ ይህችን ጀምረናል። ከዚህ በፊትም ብዙ የተደረጉ ነገሮች አሉ በዚህ ማህበር ውስጥ፣ ማለት ለኢትዮጵያም ወይም ደግሞ ኢትዮጵያውያንን በተመለከተ። እና ይሄኛው እንግዲህ አንደኛው ሌላኛው ነው። እስካሁን ያሉትን አልተናገርንም ወይም ደግሞ በዚህ ቦታ ላይ የፕሮግራማችንም አይደለም ለመናገር። Actually ይሄኛው ዋናው ነገር ሌላውን ሰው ለመቀስቀስ ነው። ሌላውን ሰው፣ ሌላው ኢትዮጵያዊም እንደው ይህችን የሚችላትን ነገር ያህል እንዲያደርግ መልእክት ለማስተላለፍ ነው እንጂ ነገሩ ትልቅ ነገር ሆኖ ሳይሆን እኛ ደግሞ ይህችን ከጀመርን ነገ እኛ ራሳችን፣ ሌላው አይደለም፣ እኛም ራሳችን ነገ እንቀጥላለን።
ይቀጥላል።
We just started. That's what it is. እና ሙሳድን በጣም ነው የማመሰግነው።
Thank you፣ እኔም አመሰግናለሁ።
እንግዲህ በአብዛኛው በአጠቃላይ ብዙ ነገር ተነግሯል።
በላይ።
አሁንም መደጋገም እንዳይሆንብን የምናደርገው ነገር አሁን ጀመር ነው እንጂ በዚሁ ይቀጥላል። ማንኛውም ነገር ሲጀምር ነው። ከዛ በኋላ በሰፊው በደንብ እየተነጋገርን መሆን ያለበትን ነገር ለሀገራችን ለኢትዮጵያ እኛው መድረስ እንዳለብን ማድረግ እንደምንችልም፣ አንድ ነገር የሚጀምረው በትንሹ ነው እንዳልኩት። ከዚህ በኋላ እኛም የአቅማችንን አስፈላጊ በሆነው ነገር ላይ እየተባበርን ሀገራችን የምትፈልገውን ነገር የማድረግ ፕላን አለን። በብዙ ነገር ያው ፕላንም እያደረግን ያለ ነው። ያንን እንግዲህ ወደፊት የምንገልጸው ይሆናል። እንግዲህ ያው ፈጣሪ ይርዳን። በተረፈ ሁሉም ነገር በደንብ ስለተባለ በዚሁ ብቋጨው ይሻላል። አመሰግናለሁ።
እሺ፣ እኔ ያው ቅድም ብዙውን ተናግሬያለሁ። ከሁሉም ደግሞ በጣም ደስ የሚለኝ ምን መሰለ፣ በእውነት ዛሬ እኔ አሁን አሜሪካን ሀገር ነው ያለሁት፣ ግን እዛ አካባቢ እንደተወለድኩ ነው። ከዛሬ 58 ዓመት የተወለድኩት ከግድቡ ቢያንስ 40 ኪሎ ሜትር ርቀት ላይ ነው እና መተከል አውራጃ ውስጥ ማንድራ ወረዳ የምትባል ከተማ የተወለድኩት። ይሄ ግድብ እያንዳንዳችን አሻራ ጥለን ካልሄድን ለልጆቻችን ለልጅ ልጆቻችን ምንድን ነው የምንተው? በቅርቡ ሁላችንም ኢትዮጵያ አይደለም፣ በሀገራችን ደረጃ ያለው የመብራት የውሃ ችግር፣ ሌሎች ሌሎችን ስንመለከት እና ከዚህ ከሰለጠነው ዓለም ሄደን እዛ በምናይበት ጊዜ በእውነት የምታየው ነገር ያሳዝናል። ያ የሚያሳዝንህን ነገር at least የኢትዮጵያ ሕዝብ ማንንም እርዳታ ሳይጠይቅ ከእያንዳንዱ ኪስ ላይ እያወጣ የወር ደመወዙን እየከፈለ እዚህ ደረጃ ላይ ከደረሰ እኛስ ምንድን ነው የምናደርገው?
Hello, hello, hello። እሺ፣ hello፣ ሰላም ነው። Live ላይ ነኝ፣
በግላችን ካደረግነው ውጭ አሁን ደግሞ በቅርቡ የመጀመሪያው ደረጃ ሙሌት ስላስደሰተን ወደፊትም ማለቅ አለበት ብለን ስለምናምን ኢትዮጵያዊነታችንን ለመግለጽ ይሄ በዘር በሃይማኖት በምን በመለያየት ሳይሆን እኛ ኢትዮጵያውያኖች ነን።
ፕሮግራም ላይ ነኝ። በኋላ ልደውል። Okay፣ እሺ፣ thank you, thank you።
ይህ የኢትዮጵያ ግድብ ነው።
እሺ፣ thank you፣ በጣም thank you።
ይህ የአፍሪካ ግድብ ነው። ከዛም አልፎ ለዓለም ይሆናል። የሚሰጠውን አገልግሎት በምንመለከትበት ጊዜ ብዙ እቅዶች ያለውና ብዙ ተግዳሮቶችን የሚፈጽም ስለሆነ በእውነቱ ይሄ ግድብ አልቆ ሁላችንም የምንፈልገውን ማየት እንዲያበቃን እግዚአብሔርን እለምናለሁ። አመሰግናለሁ።
በጣም የሚገርም ነገር መገናኘት እንደዚህ በተለይ ለማህበራዊ ጉዳዮቻችንን ቁም ነገራዊ የሆኑ ነገሮቻችንን በፌስቡክ ላይ መጠቀም አንዱ ቁም ነገር ሌላ ቁም ነገር እንደሚስብ ነው የምማረው ሁሌ እኔ በዚች እንኳን ባሉት አንዳንድ እንቅስቃሴዎች ላይና ይህ በዚህ በአባይ ጉዳይ ላይ መንቀሳቀሴ በጣም ብዙ ወንድሞችን አስተዋውቆኛል። ከዛ ውስጥ ደግሞ ይኸው እነ በላይን እና እነ አዚዝን ወንዴን እና አንተነን ሁላቸውንም አስተዋውቆኛል። ስለዚህ ይህን ማህበር ስንተዋወቅ ደግሞ አሁን ላይ አንዲት እህቴ አሁን በዚህ በ live በእንትን ላይ በውስጥ መስመር መታ አንድ ፎቶ ላከችልኝ እና ይህ ፎቶ ኬንያ ውስጥ ኬንያ ሄዶ በ process ምክንያት የጠፋ ወንድሜ ነው እና ወደ 20 አመቱ ነው። ምንም ባስፈልግ ምን ብል ላገኘው አልቻልኩም። ፎቶ አለኝ ብላ ልካልኛለች። እና ኬንያ ውስጥ ያላችሁ ከኬንያ የመጣችሁ ወንድሞች የመሳሰሉት እንድታዩት አሁን ላይ ከዚሁ ከ live ፕሮግራሜ ስር post አደርገዋለሁ። ስለዚህ ይህ ነው መገናኘታችን፣ ይህ ነው ማውራታችን፣ በጋራ እንደዚህ አንዳንድ ቁም ነገር ለመስራት መነሳሳታችን አንዱ ጥሩ ነገር ሌላ ጥሩ ነገር እየወለደ ብዙ ነገር መስራት እንችላለን። ይሄ ጅማሬ ነው። እንግዲህ በሰፈር፣ በማህበር፣ በሃይማኖታዊ መጸለያ ቦታዎች መስጂድ ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል፣ የ community center ኦች ሊሆን ይችላል፣ ሌሎችም በተለያዩ ማህበራት ስም የተደራጀን የተሰባሰብን በእቁብ ስም በእድር ስም የተሰባሰብን ሰዎች ለምን ለምሳሌ ለእቁብ የተሰባሰብን ሰዎች ከዛ ከእቁባችን ውስጥ ሁሉም ከሚጥለው የሆነች አንዳንድ ጭማሪ ወይ አንዱን እጣ ለአባይ ግድብ ለምን አንጥልም? ለምሳሌ ማለት ነው። ይሄ እንደ አንድ ምሳሌ ነው። ስለዚህ ሁላችንም በዚህ ጉዳይ ላይ ቢያንስ ማለት ነው በአንዱ ጉዳይ ላይ ሁላችንም ተረባርበን አንድ ነገር ልንሰራ ይገባል እላለሁኝ። በተረፈ አስተያየቶቻችሁ፣ ሀሳቦቻችሁ ሁሉ ደርሰውናል። በዚህ አጋጣሚ ወንድሞቼን እዚህ ድረስ መጥተው ይህንን ፕሮግራም አብረን እንድንሰራ ስለሆነና እዚህ ድረስ መጥተው ደግሞ ለኢትዮጵያ ያላቸውን ፍቅር ለመግለጽ፣ ለኢትዮጵያ ያላቸውን እንደዚሁ ድጋፍ ለመግለጽ፣ በድጋፍ በአፍ ብቻ ድጋፍ በወሬ ብቻ ሳይሆን በኪስም በተግባርም እነሆ መጥተው አጠገቤ $5,000 እንሰጣለን ብለውኛል። ስለዚህ እንዳልኳችሁ ሌላው ተጨማሪው ርክክቡ የሚፈጸመውና ገንዘቡን የምንሰጠው ለኤምባሲው ይሆናል። ምክንያቱም የኢትዮጵያ ኤምባሲ የራሱ የሆነ የአባይ ግድብ የእርዳታ መቀበያ ፕሮግራሞች አሉት። ማለት የባንክ ሂሳብም አለው። እንደገና በቀጥታ እዛው ድረስ ማለት ኤምባሲው ድረስም ሄደን መረካከብ እንችላለን። ስለዚህ ይህንን ደግሞ ለአምባሳደሩ ዛሬ አሳውቂያቸዋለሁና በጣም ደስተኛ ናቸው። ብዙ ወንድሞች እህቶች በአሁኑ ሰዓት በኤምባሲው ሂሳብ ውስጥ እያስገቡ ነው ያሉት። ሁላችንም እንግዲህ ባለን አቅም ይህንን campaign ይህንን ፕሮግራም እንቀላቀል፣ እንርዳ፣ አንድ ቁም ነገር እንስራ እና ፌስቡኮቻችንን ለአንዳንድ ቁም ነገሮች እናውላቸው የሚል ነው። የ2013 ወይም የ2013 የአዲሱ ዓመት እንኳን አደረሳችሁ በዚህ አጋጣሚ ሁላችሁ። ስለዚህ ለዛ 2013 የፌስቡክ ሂደታችን፣ የፌስቡክ ፕሮግራሞቻችንን በእንደዚህ አይነት የማህበራት ፕሮግራሞች መሙላት እንችላለን ማለት ነው።
በጣም ይቅርታ
ስለዚህ በሚቀጥለው አሜሪካ አካባቢ ያላችሁ ወንድሞች እህቶች፣ ለምሳሌ አሌክዛንድሪያ አካባቢ ያለን ወይም ደግሞ ፎልስ ቸርች ምናምን በሚባል በሰፈር አካባቢ ራሱ የምናገኛቸውን ሰዎች አደራጅተን በማህበር በማህበር ሆነን እንደዚህ አይነት የእርዳታ ስራን ማጠናከር እንችላለን። እንግዲህ ይሄን ይመስላል። የምትጨምሩት ነገር ከሌለ?
እኔ አንድ መጨመር የምፈልገው ነገር ቢኖር ምንድነው፣ ያው እናንተን ለማመስገን ነው። እውነቱን ለመናገር ገንዘብ መስጠት የአንድ ጊዜ ነገር ነው።
አንተ በጣም
ገንዘብ መስጠት ቀላል ነገር ነው። ትልቁ ነገር ግን ያንን ስራ እንዲሰራ፣ ያንን ነገር ወደፊት እንዲሄድ ጠዋትና ሌሊትና ቀን እየለፋችሁ ያላችሁትን ሰዎች መርዳትና መደጎም በዚህ አጋጣሚ እንደገና ደግሞ አስፈላጊ ነው የሚል ነው። እና የገንዘቡ መጠን አይደለም ሌላውም ሰው ማሰብ ያለበት። ያንን አባይን ለመስራት ብዙ ነገር የሚያደርጉ ሰዎች አሉ። ክፍያ ተከፍሏቸው አይደለም፣ ምን ብለው አይደለም፣ ከአገር ፍቅር ነው። ሰዎች ጊዜያቸውን ከቤተሰቦቻቸው ከሌላ ሌላ ነገር ላይ ወስደው ትልቅ አስተዋጽኦ እያደረጉ፣ እኛ ደግሞ በምንሰባሰብበት ጊዜ እንዳለው ብዙ መሆን የለበትም። 10 ብርም ሊሆን ይችላል፣ 20 ብርም ሊሆን ይችላል። አንድ ላይ ከተዋጣና ከተሰባሰበ አንድ ቀዳዳ መድፈኑ አይቀርምና እኔም ለሌላው ለኢትዮጵያዊ ወገን የማስተላልፈው ነገር ቢኖር ምንድን ነው፣ የአቅማችንን እናድርግ። ግድቡ የኔ ነው የሚለውን ብቻ በፌስቡክ ላይ ለጥፎ ስም ላይ ማድረግ ብቻም አይደለም። ከዛም አልፎ እንደገና ግድቡ የኔ መሆኑ እንደገና ለማሳየትም በግልም ያደረጋችሁ ሰዎች አላችሁ፣ ደግሞ በ group ደግሞ ተሰባስባችሁ ብታደርጉ መልካም ነገር ነው ነው የምለው እኔ ለማስተላለፍ ነው።
Okay፣ እንግዲህ በጣም ነው የማመሰግነው እዚህ ድረስ ወንድሞች የኬንያ በሚል ተነስቶ ግን ሌሎችም ተቀላቅለዋልና እኔም የመቀላቀል መብት ተሰጥቶኛል አይደል? ስለዚህ እኔም እገባለሁ ከዛሬ በኋላ የእነሱ ማህበር አባል ሆኛለሁ። ከዛ ግን ያው ዝም ብሎ መቀላቀል የለም። የሆነ በፕሮግራሙ ላይ ቼክ ይዛችኋል እንዴ? ኦ በቃ አሁኑ መረካከብ እንችላለን። ባለ ቼኩን ቢያንስ ጽፈ ነው በኤምባሲ ስም ጽፋችሁት እዚህ ጋር ይሄ በጣም አሪፍ ነው። እጅ በእጅ ፍቅር እንዲደረጅ ብለዋል። ቼካቸውን አዘጋጅተዋል። ለኢትዮጵያ ኤምባሲ ነው ቢጻፈው ቼኩ። ከዛ ዛሬ እኔ ጋር እዚሁ ተረካክበን ከዛ በኋላ አብረን ደግሞ ሄደን ኤምባሲ የምናስረክብ ይሆናል። $5,000፣ $5,000 almost ወደ 200 የኢትዮጵያ 200 ሺህ፣ በአዲሱ ብር አላውቅም ምን ያህል ዶላር እንደሆነ፣ በድሮ ብር እንደዛ አካባቢ ነው። እንግዲህ ይሄ በጣም በትንሽ በተወሰኑ ወንድሞችና እህቶች የተዋጣ ብር ነው፣ ዶላር ነው። ግን እንቀጥላለን ብለዋል። ከማህበር ውስጥ ምናልባት ከራሳቸው ማህበር እርግጠኛ ነኝ ያልከፈሉ ካሉ ወይም ደግሞ ያልተሳተፈ ካለ ይቀናል። ስለዚህ እዛ ውስጥ ደግሞ ይገባል ብዬ አስባለሁ። እንደገና ደግሞ አዳዲስ ማህበር በዚህ በተለይ በኬንያ በኩል አልፋችሁ መታችሁ ከነሱ ወንድሞች ጋር join ብታደርጉ በጣም ጥሩ ይመስለኛል። ልክ ነኝ?
ልክ ነህ፣
እናስፋው ማህበራችንን አሁን አባል ሆኛለሁ አይደል?
ያ መስፋት አለ።
መልካም ነገር እስከሆነ ድረስ።
መልካም ነገር እስከሆነ ድረስ መስፋት ነው ያለበት።
እሺ፣ በጣም
ይኸው አለ። በጣም thank you አለባቸው አስረክቧል።
በላቸው። Thank you።
በላቸው አስረክቧል። $5,000 ተረካክበናል። Thank you በጣም።
Thank you.
እና በኢትዮጵያ ኤምባሲ ስም $5,000 ከወንድሞች በዚህ መልኩ ደርሶናል።
የተሰባሰበው።
ከኬንያ የመጡ ወንድሞች የተሰባሰቡ በጣም ነው የምናመሰግነው። ይሄ እንግዲህ መጀመሪያችን ነው።
እኛም እናመሰግናለን።
ሌሎች ብዙ ፕሮግራሞች እንሰራለን ብዬ አስባለሁ።
አዎ
እዚህ ድረስ መታችሁ ጊዜያችሁን ስለሰጣችሁ እንደ ብራችሁንም ስለሰጣችሁ
ከሁሉም በላይ ለምትሰራው ስራ የኢትዮጵያ ሕዝብ ያያል፣ ሁሉም ሰው ያያል።
thank you በጣም። Yeah በጣም
በጣም ነው እኛ የምናመሰግንህ፣ የምናደንቅህ፣ እናከብርሃለን።
አዎ፣ በጣም እናመሰግናለን።
እናመሰግናለን። በጣም thank you። እስከዛው እንግዲህ እናንተም ወንድሞች እስካሁን አብራችሁ ስለቆያችሁ እያመሰገንኳችሁ ወደ normal ኡ ፕሮግራማችን እና በትላንትናው ዕለት የጀመርነው የግብጾች አካሄድ፣ የፖለቲካውን አካሄድ ለምን አናምነውም በሚል ርዕስ የጀመርኩትንና በዛ ላይ እንደ ማስረጃ ከፓርላማው የወጣው በድብቅ የተቀረጸው የሆነ የቪዲዮ ትርጉም በኋላ ላይ ይቀጥላል። ይሄ ማለት በዚህ አይነቱ ጉዳይ ላይ የመሳተፍ ፍላጎታችንን የበለጠ እንትን ይለዋል ማለት ነው። ስለዚህ ሰዎች በተቃራኒው እኛን ለመበታተን፣ እኛን እዛ ቦታ ላይ እርዳታውን እንዳንሰራ ምን ያህል ስራ እንደሚሰሩ በጣም እያየን ነው። ስለዚህ ያንን ግን የተቃረነ፣ ያንን በተቃራኒ የሆነ ደግሞ positive የሆነ የእርዳታ ስራዎችን በጋራ ሆነን ዘር፣ ሃይማኖት፣ ፖለቲካ ምናምን ልዩነቶች ሳያጥሩን በጋራ ሆነን መስራት እንደምንችል ያስመሰከረ ነው። ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እናንተም የአላህ ሰላም እዝነቱና በረከቱ ለሁላችሁ። እናመሰግናለን። ደህና ሁኑ። Thank you, thank you።
በጣም እናመሰግናለን።
እናመሰግናለን።